ሰበር አሳዛኝ ዜና ከወደ ጎንደር ሰማን። በጠለምት የተሰማው ልብ ሰባሪ መረጃም።
ጠለምት የሁሉ እናት፣ የጎንደር እትብት፣ የአማራ ርስት፣ ሐዘንሽ ሐዘኔ ነው ነፍሴ ማር።
አርቲስቶች በአስቸኳይ ተጠንቀቁም። ቅድስት ቤተ ክርስቲያንን መዳፈር አቆሙ።
ምን ለማሳየት አስባችሁ ነው? ለቤተክርስቲያን ያላችሁን ንቀት ለማሳየት አስባችሁ ነው? በዚህ ልክ ቤተክርስቲያን እየተዳፈራችሁ ያላችሁ? ከ2 ቀን በፊት በዩቲዩብ የተለቀቀው ካሴ ነው የሚለው ፊልም ማንዴላና ዶክተር የተሰሩበትን ፊልም አይታችኋል ብዬ አስባለሁ። እና እስቲ አንድ የታዘብኩትን ነገር ላሳያችሁ።
ይኸውላችሁ በእምነት ቦታ ላይ የሚደረጉ ቀረጻዎችና ማንኛውም ነገሮች በጣም ጥንቃቄ የሚፈልጉ ነገር ናቸው። ምክንያቱም
ኦርቶዶክስን የደፈረ የኢትዮጵያ አዲሱ ፊልም ተመልከቱት። ነጠላ ሳትለብሺ ከነሱሪሽ artificial ነገር ተጠቅመሽ ሜካፕ ተጠቅመሽ።
እግዚአብሔር ሰውን ይፈትናልን?
እግዚአብሔር ሰውን ይፈትናል አይፈትንም? አይፈትንም።
ቤተ ክርስቲያን ከመጽሐፍ ቅዱስ ነው የተገኘችው ወይንስ አይደለም?
ከመጽሐፍ ቅዱስ አይደለም የተገኘችው። እየሰማችሁ ነው። ቤተክርስቲያን ከምን አይደለም? ከመጽሐፍ ቅዱስ አይደለም የተገኘችው። ከቤተ ክርስቲያን የተገኘው መጽሐፍ ቅዱስ ነው። እየሰማችሁ ነው።
እኚህና ሌሎች መረጃዎችን በዛሬ ይዘን መጥተናል። Like፣ share በማድረግ አጋርነታችን አሳይ ወንድማችሁ ደግሞ ያሮስ ሚዲያ ነው። ያሮስ የእናንተም የኛ ነው። ወደ ቪዲዮቹ በቀጥታ አመራለሁ። ሁላችሁም ታዲያ like በማድረግ ትብብራችሁ እንድታሳዩ በትህትና ጠይቅናቸው።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን እማምላክ ወላዲተ አምላክ ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁልን ቤተሰቦቻችን? ሁላችሁም እንዴት ናችሁ? ዛሬም እንግዲህ እናንተን ያስተምሯችኋል ያልናቸውን የተለያዩ ቪዲዮዎች ከዛም ከዚህም ሰብሰብ አድርገን መጥተናል። ታዲያ በዛሬ ቪዲዮዎች ብዙ ሀሳቦችን ታገኛላችሁ ብለን እናስባለን። በቀጥታ እንግዲህ ወደ መረጃዎቹ ነው የምናምራው። የወደድኩትን አንድ ዝማሬ ብጋብዛችሁ ደስ ይለኛል። ቲክቶክን ለተለያዩ ነገሮች በርካቶች እንደሚጠቀሙት ይታወቃል። ደግሞ ደስ የሚያሰኙ ነገሮችንም የሚጠቀሙም አይጠፉም። ኦርቶዶክሳውያኑ ታዲያ እንዲህ ሲሉ በዝማሬ ሲያገለግሉ ተመለከትን። የወደድኩት ነው። ልጁ ንካት
ስላልተወኝ አንዳች አጣምሞ ሙሉ ሰው ነኝ የለኝም ጎዶሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልል
ደስ ያሰኛል አይደለ? በጣም እኔ በጣም ነው የምወደው እንደዚህ አይነት ነገሮች። በተለይ ጥሩ ጥሩ ነገሮችን ወደ ማህበራዊ ሚዲያ ላይ አምጥተን ብንጠቀም ብዙዎችን የምንመልስ ነው የሚሆነው። እንግዲህ ወደ መረጃዎቻችን ነው በቀጥታ የምናመራው። በቀጥታ ከማምራታችን በፊት እንግዲህ አንዲት ደስ ያሰኘችኝን መልእክት ባሰማችሁ ትወዱታላችሁ ብዬ አስባለሁ። እግዚአብሔር አምላክ ሰውን ይፈትናል አይፈትንም? ብዙዎቻችን ይህንን ጥያቄ እንጠይቃለን እና ከዚህ ብንጀምር ጥሩ ነው። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ለዚህ ጥያቄ መልስ አላቸው።
እግዚአብሔር ሰውን ይፈትናል አይፈትንም? አይፈትንም። ኢያሜክር እግዚአብሔር በእኩይ ይላል ኢዮብ። እግዚአብሔር ሰውን በክፉ አይፈትንም ይላል ያዕቆብ በመልእክቱ ሲናገር፣ እግዚአብሔር አይፈትንም። ማንም በገዛ ፈቃዱ ነው የሚፈተነው። ታዲያ ጻድቃን ሰዎች ለምን እንደሚፈተኑ ሲባል ሰይጣን ቀንቶ ፈተና ሲጀምር እግዚአብሔር ዝም ይለዋል ማለት ነው። ምን ይለዋል? ዝም ይለዋል። እንዲፈትን ይፈቅድለታል ማለት ነው። ይፈቅድለታል ማለት እንገራቸው መፍቀድ የሚለውን በደንብ እንድትዩ ስለምፈልገው ፈቃደ እግዚአብሔር የሚባል ነገር አለ። እግዚአብሔር ኃጢአት እንድንሰራ ይፈቅዳል አይፈቅድም? ካልፈቀደልህ እንዴት ልትሰራ ቻልክ? እየሰራ እኮ ነው። እግዚአብሔር ኃጢአት እንድንሰራ ይፈቅዳል። ኃጢአት መስራት ግን ፈቃድ እግዚአብሔር አይደለም። ምን ማለት ነው? እግዚአብሔር ኃጢአት እንድንሰራ ይፈቅዳል ማለት እንዳሰራ አልከለከለም ነው። ከልክሎሃል? ነፃ ፈቃድ ሰጥቶናል አልሰጠንም? ሰጥቶናል። ስለዚህ አላስገደደም። አትስራ እስቲ እስቲ ትሰራና በአንዱ መብረቅ ነው የምልህ አላለም። መስራት ትችላለህ፣ ፈቅዶልሃል። ግን ይሄ ግን የእግዚአብሔር ፈቃድ ግን አይደለም። የእግዚአብሔር ፈቃድ ማለት ደግሞ ውዴታው የሚወደው ነገር አይደለም። ይሄን ነገር ፈቅጄዋለሁ ማለት እወደዋለሁ ማለት ነው። ይሄን ነገር እንዲሄድ ፈቅጄለታለሁ ማለት ነው። ይሁን ከጠቀመ አይነት ነው። ስለዚህ ፈቅዷል ማለት አንዱ እንድታደርገው አለመከልከል፣ አለማስጨነቅ ማለት ነው። አንዱ permission የሚባለው ነው። አንዱ ደግሞ መውደድ ማለት ነው። Will የሚባለው እሱ ነው። የእግዚአብሔር መውደዱና እግዚአብሔር ዝም ብሎ መፍቀዱ ልዩነት አላቸው። Permission እና will ልዩነት አለ። መፍቀድ ማለት እንድታደርገው ዝም ይልሃል ማለት ነው። ስለዚህ ሰይጣንን ዝም ይለዋል።
በርካቶቻችን እንግዲህ ይህ ጥያቄ የተመለሰልን ይመስለኛል። እንግዲህ የመጀመሪያ ቪዲዮአችን ማድረግ ያለብን የሰሜን ጎንደር ላይ የተደረገ የተፈጸመውን አሳዛኝ የተፈጠረውን አሳዛኝ ነገር ነው። ይኸው ምንድነው? በሰሜን ጎንደር በደረሰ የመሬት መንሸራተት አደጋ የ10 ሰዎች ሕይወት የማለፉን ዜና ነው የሰማነው። ይህም እንግዲህ የተፈጸመው ነሐሴ 18 ከ3 ቀናት በፊት 2016 ዓ.ም በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነው ይህ ነገር የተፈጸመው። የመሬት መንሸራተት ነው። በዚህም የሰዎች ሕይወት ላይ ጉዳት ደርሷል። በአደጋውም የ10 ሰዎች ሕይወት ማለፉ የተሰማ ሲሆን መንሸራተት አደጋው እንግዲህ ከ35 በላይ የቤት እንስሳዎች ሞተዋል። ከ30 ሄክታር በላይ ሰብል የተሸፈነ መሬትም ጉዳት እንደደረሰበት ታውቋል። በዚህም በጉዳቱ 8 ሰዎች ላይ ከባድ የአካል ጉዳትም እንደደረሰ በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው እንደሚገኝ ነው የታወቀው። በጣም የሚያሳዝን ዜና ነው። ምክንያቱም የመሬት መንሸራተት በተለያዩ ቦታዎች ላይ የተመለከትን ነው የምንገኘው። ጠለምት እግዚአብሔር ይሁንሽ ከማለት ሌላ ምንም የምንለው ነገር የለም።
ጠለምት የሁሉ እናት፣ የጎንደር እትብት፣ የአማራ ርስት፣ ሐዘንሽ ሐዘኔ ነው ነፍሴ ማር።
እህት ወንድሞቻችን፣ እናት አባቶቻችን እንደ ያሮስ ሚዲያ ነፍስ ይማር ለማለት እንወዳለን። ወደ ቀጣይ መረጃችን እስቲ እናምራ። እንግዲህ ትኩረታችንን የሳበ አንድ መረጃ አለ፣ እሱን እናሳያችኋለን። ግን ሀብት ባይኖር ንብረት ባይኖርም ትልቅ እስኪሆን ድረስ ብለህ አታስብ እያሉ ታላቁ መምህራችን መምህር ኢዮብ ይመኑ እንዲህ ሲሉ ያስተላልፉ።
አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና፣ ባልሽ ክብርሽ ነው። ይሄንን ነው የምታምነው። ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል። ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው ምን አያውቅም። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ። በ3 ቀኑ ለምን አይሆንም? ሰው አላያት፣ ምን አላላት፣ ምን አጨናነቃት? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው። እንደዚህ እንዳታረጉ።
ስለዚህ የጋብቻ ነገር እጅግ አሳሳቢ ነው። ምክንያቱም በጣም አሁን በዚህ ሰዓት ቶሎ ቤተሰብ መስርተን በስፋት በዝተን ሃይማኖታችንን ብናጠናክር ትክክለኛ መንገድ ስለሆነ በተለይ ጋብቻ ያልፈጸምን ካለን ለእኛ ነው መልእክቱ። ሁላችንም ትኩረት እንስጥበት ለማለት እንወዳለን። እስኪ አንዲት የወደድኩትን ነገር ላሳያችሁ። እኛ ኦርቶዶክሳውያን የተለያዩ ነገሮች ለምሳሌ ልደት ሊኖር ይችላል፣ ወይ ሰርግ ሊኖር ይችላል፣ ወይ ምርቃት ሊሆን ይችላል። የሆነ በእኛነታችን ውስጥ የሚያልፉ አስደሳች ነገሮች ይኖራሉ እና ለኦርቶዶክሳውያን የምንሰጠው ስጦታ አለ። ለበርካቶቻችን የትኛውም ስጦታ ለኦርቶዶክስ ቢሰጥ የትኛውንም ብትሰጡ ቅዱሳት ስዕላትን እንደ መስጠት የሚያስደስታቸው ነገር እንደሌለ እናውቃለን። ለኦርቶዶክሳዊ ነው የምላችሁ። ስዕለ አድኖ መስጠት ለኦርቶዶክሳዊ ታላቅ ደስታው ነው፣ የመጨረሻ ስጦታው ነው። በዚህ እጅግ በጣም ደስ ይለኛል እና የወደድኩትን አንድ ነገር ላሳያችሁ። የመጀመሪያው እንግዲህ የድንግል ማርያምን ስዕል አድኖ ምስለ ፍቅር ወልዳን ሁለት የሰጠቻለች። ከዛ ባሻገር ደግሞ ያስደነቀኝንም ነገር ደግሞ እነግራችኋለሁ።
ማርያም ማርያም እያልሽ ጠብቂ ትጠቅምሻለች።
ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት
መብራን ስራሽን ትክፈትልሽ፣ ያሰብሽውን ታሳካልሽ። ልጅ ካለሽ ደግሞ ልጆችሽን እሷ ተባርክልሽ ነው የምለው። ሌላ ምን አለ?
ቲክቶክ ላይ በጣም ብዙ ስራዎችን የምትሰራታችን የላከችልን ሁላችሁም follow አድርጓት። እናመሰግናለን። ማሚ
እንግዲህ የመብራን አባባል በጣም ቃላት ያጥራል እና እሷን እንዲህ ባማረ ሁኔታ ደስ በሚያሰኝ ነገር አስበሽ እንደሰጠሻት ድንግል እመቤቴ የዘርዓ ያዕቆብ እመቤት ላንቺም እንዲህ ያላሰብሽውን እንጀራ ይስጥሽ፣ ያላሰብሽው ይሙላልሽ። ልጄንም ደግሞ ወላዲተ አምላክ የጭንቅ አማላጅቷ የጥሮፍ ሳሰማሽ ውስጥ ልብስሽ ሳያሸትሽ ጎረቤት ሳያዳምጥሽ እንደ ድሮ እናቶቻችን አባባል ደግሞ እንደ ወፍራም ነገር ሳይከብድሽ ሾለክ ውልቅልቅ ብላ ወልደሽ እንድናይ አቅፈሽ እንድትስሚ ያብቃሽ። መብራን ጥላ ከለላ ሆነሽ።
ትሉ እኔን አስሚኝ።
አይ ማርያምን ስም ያለ አልሰማም።
ስማ ስማ አይደለም እንዴ ለዚህ ያደረሰች።
በይማርኝና ላውራዝና በይማርኝና
እንግዲህ እናቶቻችን ሁላ ሳይቀሩ ነው ይህንን ስጦታ የተቀባበሉት። አሁን ደግሞ ማሳያችሁ በጣም እኔ በጣም ነው የተገረምኩት እና እስላም ናት እሷ፣ እስልምና እምነት ተከታይ ናት እና ስጦታ ለጓደኛ የሰጠች ነበር እና ጓደኝነት ነው እንግዲህ እንዴት እንደሚወደድ ታውቃላችሁ። እንግዲህ ጓደኝነት ሃይማኖት፣ ጓደኝነት ስላችሁ የፍቅር ጓደኝነት ምናምን አይደለም። በየትኛውም ቦታ ላይ ያለ ነው። ጓደኝነት የጠነከረ ህብረት፣ አንድነት ካለ ደስ ያሰኛል እና የእስልምና አማኝ ሆና ምስለ ፍቅር ወልዳ የድንግል ማርያምን ሰጠችው።
እኔ እኮ የድንግል ማርያም ነገር ይገርመኛል። ኃጢአት እኮ አታውቅም አታውቅም።
እና በጣም የሚያስደንቀኝ ክፍል ስለሆነ ነው። ወደ ቀጣይ የቪዲዮ መረጃችን እናመራለን። እንግዲህ የድንግል ማርያምን ማንሳታችን ካልቀረ ቀሲስ እንግዳ ወርቅ፣ መላከ ምሕረት ቀሲስ እንግዳ ወርቅ ደስ የሚያሰኝ በእንባ የተሞላን ዝማሬ ዘምሮ ነበረ። የድንግል ማርያምን
ኪዳን ረሳዋት እኔን አምላክ እናት እመቤታችን ቀሪው ዘመኔን አምላክ እናት እመቤታችን
እስቲ ወደ ቀጣዩ ቪዲዮ እናመራለን። እዚህ ቪዲዮ ላይ እንግዲህ አርቲስቶችን የተመለከተ መረጃ ነው። በተለይ አርቲስቶች ተጠንቀቁ ባካችሁ። በፊልሙ ዓለም ላይ ያላችሁ፣ በፊልም ኢንዱስትሪ ላይ የምትሰሩ ሰዎች ቤተክርስቲያን አትዳፈሯት። የእናንተ የአንድ shoot ወይም የአንድ ቀረጻ ስራ ብላችሁ፣ ለአንድ scene ብላችሁ ክብረ ቤተክርስቲያንን አታሳዝኑ። ምክንያቱም በአንድ ፊልም ሊታይ የሚችለውን ነገር እይታ እናውቀዋለን። ሌላው የቤተክርስቲያን አባቶች፣ አስተዳዳሪዎች እባካቸው ስትፈቅዱ የሚመጡበት መንገድ፣ የሚቀረጽበት ሂደት ቤተክርስቲያናዊ ስርዓተ ቤተክርስቲያን የጠበቀ ነው ወይ ብላችሁ ጠይቁ። ፊርማ ብቻ ተፈርሞ ዘበኛው ወይ ጥበቃው እንዲያሳልፍ ተፈቅዶ ወይ ደግሞ ጸሐፊዎች ብቻ ወስነው ምን አይነት ቀረጻ ይካሄድ፣ ምን ይደረግ፣ ምን አይነት አለባበስ ይልበሱ ትኩረት ሳትሰጧቸው ቤተክርስቲያናችንን እንዳናሳዝን በአስቸኳይ እንዲህ አይነት ነገሮች እንዲታቀቡ ነው። ከሰሞኑ አንድ ፊልም ወጥቶ ነበርና በዚህ ካሲና የሚል ነው ፊልም የወጣው። የ2 ቀናት 2 ቀን ይሆናል ከወጣ፣ በዩቲዩብ ላይ ተለቆ ነበርና እሷ በመጀመሪያ ደረጃ የኦርቶዶክስ እምነት ተከታይ አይደለች፣ የፕሮቴስታንት እምነት ተከታይ ናት። እሱ ችግር የለብንም ፊልም ስለሆነ ማለት ነው። ግን በጣም የሚያሳዝነውና ያናድደን ሱሪ አድርጋ ጸጉሯን ለቃ ቤተክርስቲያን ተዝናንታ ስትሳለም፣ ጭራሽ ደግሞ ወደ ቤተ መቅደሱ ቀርባ ስትሳለም አንቀጽ አንቀጽ እንኳን ሳይለይ ማለት ነው። የኛ ቤተክርስቲያን የሴት አንቀጽ የወንድ አንቀጽ አለ። ወንድ በሴት ሴት በወንድ መካከል አያልፍም። ምክንያቱም ሕገ ቤተክርስቲያን አይፈቅድም። ቦታችንን ይዘን ነው ጸሎት እንኳን የምናደርገው። ነጠላ አድርጋ ነው ቤተክርስቲያን ተሸፋፍና ትግባ ነው የሚለው። ይሄ ግዴታ ነው። በቃ በጣም በጣም ያዘንኩበት ነው። እስቲ ቪዲዮ እንከታተለው መጀመሪያ።
ምን ለማሳየት አስባችሁ ነው? ለቤተክርስቲያን ያላችሁን ንቀት ለማሳየት አስባችሁ ነው በዚህ ልክ ቤተክርስቲያን እየተዳፈራችሁ ያላችሁ? ከ2 ቀን በፊት በዩቲዩብ የተለቀቀው ካሴኖ የሚለው ፊልም ማንዴላና ዶክተር የተሰሩበትን ፊልም አይታችኋል ብዬ አስባለሁና እስቲ አንድ የታዘብኩትን ነገር ላሳያችሁ። መቼም ይሄንን scene ተሳስታችሁ ነው ብዬ አላስብም። አንድም አይደለም ሁለተኛ scene ም አለ እንደዚህ ሆና የሰራችበት፣ በተለይ ደግሞ ቤተ መቅደሱ ጋር የሰራችሁ ስትሳለም የሰራችሁ scene አለ እና ምን አስባችሁ ነው ዳይሬክተሮቹ ይሄንን ነገር ስታመጡ የቤተክርስቲያን ስርዓት እንዳለው ታውቃላችሁ። እና ምን ለማሳየት አስባችሁ ነው? ለቤተክርስቲያን ያላችሁ ንቀት ለማሳየት አስባችሁ ነው በዚህ ልክ ቤተክርስቲያን እየተዳፈራችሁ ያላችሁ? እሷ ብትሆን የኦርቶዶክስ እምነት ተከታይ ላትሆን ትችላለች፣ ግን ቢያንስ ደግሞ ለኦርቶዶክስ ቤተክርስቲያን ክብር ሊኖራት ይገባል። Of course character ሯ የቀበጥ character ነው። ቢሆንም ግን ይሄንን ቅብጠቷን የቤተክርስቲያንን ክብር በሚነካ መልኩ ማሳየት ያለባቸው አልመሰለኝም። ምንም እንኳን ዳይሬክተሩም ሆነ ተዋናዮቹ የኦርቶዶክስ እምነት ተከታይ ባትሆኑ ለኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ሊኖራችሁ ይገባ ነበር።
ኦርቶዶክስን የደፈረ የኢትዮጵያ አዲሱ ፊልም ተመልከቱት። ነጠላ ሳትለብሺ ከነሱሪሽ artificial ነገር ተጠቅመሽ ሜካፕ ተጠቅመሽ ቤተክርስቲያን ውስጥ ገብታችሁ ፊልም ስትሰሩ ትንሽ አታፍሩ? ተመልከቱ። ይሄ ፊልም ላይ ከነሱሪዋ ከነ ነጠላ ሳትለብስ ጸጉሯን ሜካፕ ኳን እንደዚህ አንዠልጅላ ጸጉሯን አንዠልጅላ ቤተክርስቲያን ትገቢያለሽ እንዴ? የትኛው ስርዓትን ያስተማረሽ እባክሽ? ሲጀመር ደግሞ አንቺ ደግሞ ፕሮቴስታንት ነሽ፣ ኦርቶዶክስ አይደለሽም አይደል እንዴ? ተዋሕዶ ቤተክርስቲያን ስርዓትና ደንብ ተከትላችሁ ፊልም ስሩ። አለበለዚያ አትነግዱብን፣ አትነግዱብን፣ አትነግዱብን። ስርዓታችሁን ጠብቁ። እንዴ ይህን ፊልም አሁን ነው ሰው የሚነግረኝ። By the way ልካችሁን አደባችሁን ይዙ። አንቺ ደግሞ ስርዓትሽን አክብረሽ ወይ ፊልም በስነ ስርዓት በደንቡ ስሪ፣ ወይ ስርዓታችንን አክብሪ፣ ወይ የኢትዮጵያ ኦርቶዶክስ ቅጥር ግቢ መነገጃ አታርጉት።
ይኸውላችሁ በእምነት ቦታ ላይ የሚደረጉ ቀረጻዎችና ማንኛውም ነገሮች በጣም ጥንቃቄ የሚፈልጉ ነገር ናቸው። ምክንያቱም ያን ያልኩበት እንደ አንድ ኦርቶዶክስ ቤተክርስቲያን የራሷ የሆነ ስርዓትና ደንብ አላት። ያ ደግሞ ምንድነው? አንድ የኦርቶዶክስ ሴት ወደ ቤተክርስቲያን በምትገባና ጸሎት በምታደርግበት ሰዓት ጸጉሯን መሸፈንና ቀሚስ ማድረግ አለባት። ወንዱም ደግሞ የሚያደርጋቸው ራሱን የቻሉ ስርዓቶች አሉ እንጂ ሆቴል ቤት ወይም ደግሞ መዝናኛ ቦታ እንደሚገባ ሁሉ ዝም ተብሎ አይገባም። ይህ ፊልም ከሰሞኑ የወጣ ፊልም ነው። እንግዲህ ብዙ እየታየ ይገኛል። ነገር ግን እዛ ፊልም ላይ እንደምትመለከቱት አንድ scene ብቻ አይደለም፣ ሁለት scene ኦች ላይ ዝም ብሎ እየተገባ ልጅቷ ጸጉሯን ሳትሸፍን ሱሪ ያውም አድርጋ ቀሚስ ሳታረግ አንድ ላይ ደግሞ ሄደው አንቀጻቸው እንኳን ሳይለያይ አንድ ላይ ሄደው ቤተ መቅደሱ በር ላይ ቆመው ሲሳለሙ እናያለን። ይሄ ስርዓተ ቤተክርስቲያን አይደለም። ይሄ ትክክል አይደለም። አንድ የፊልም ደራሲ ወይም ደግሞ አዘጋጅ በዛ ውስጥ የሚካተት ሰው በጠቅላላ ዋና የሚባሉ ስራውን የሚያስኬዱት ጥናት ማድረግ አለባቸው። እንደ አንድ የፊልም ባለሙያ የሚሄድበት ቦታ ምን አይነት ነው፣ ህጉ ምን አይነት ነው፣ ምን መደረግ አለበት፣ እነዚህን ሁሉ መጠየቅ አለባቸው እንጂ ዝም ብሎ ተካሂዶ የሚቀረጽ ነገር አይደለም። በተለየ ደግሞ የእምነት ቦታዎች ደግሞ በጣም ጥንቃቄ የሚያስፈልጋቸው ቦታዎች ናቸው። ዝም ብሎ ቦታዎች አይደለም። ስለዚህ መጀመሪያ ቤተክርስቲያኗ ማሰብና ቤተክርስቲያኗ ምንድን ነው የምታስተምረው የሚለው ነገር ማወቅ አስፈላጊ ነው። ልጅቷ ፕሮቴስታንት ነች። ከጊዜ በኋላ የቀየረች፣ ይሄ የራሷ ጉዳይ ነው፣ የኛ ጉዳይ አይደለም። መብቷ ነው ሃይማኖቷ መቀየር። ነገር ግን ኦርቶዶክስ ቤተክርስቲያን ስትገኝ ግን ማድረግ የሚገባትን ነገር የግዴታ ማድረግ አለባት። ኦርቶዶክስ ቤተክርስቲያን ላይም ደግሞ ሲመጣ ደግሞ ያንን ስርዓት ቤተክርስቲያኗ የምታዘውን ነገር ማድረግ አስፈላጊ ነው እንጂ ማን አለብኝነትና እንደዚህ አይነት ግን ድፍረት በኋላ ዋጋ ያስከፍላል። በእርግጠኝነት እዚህ ፊልም ውስጥ የተሳተፉት አብዛኞቹ ኦርቶዶክስ ናቸው። ነገር ግን ስርዓቱን እያወቁ በዚህ ደረጃ ግዴለሽ መሆናችሁ በጣም የሚያሳዝን ነው። ይሄ ነገር ችግር እንዲፈጠር ያደረጉት አንደኛ ፊልሙ ላይ ያሉ ሰዎች፣ ሁለተኛ የቤተክርስቲያኗ ዋና አስተዳዳሪዎች፣ ሶስተኛ ውስጥ ያሉ አገልጋዮች ከዘበኛ ጭምር ትልቅ ጥፋት አጥፍተዋል። ይሄ ፊልም ሲቀረጽ ዝም ብሎ አይቀረጽም፣ ፍቃድ ተጠይቆ ነው። ስለዚህ ፍቃድ ሲጠየቅ እንዴት ነው የምትቀረጹት፣ ቤተክርስቲያኗ ስርዓቷን ታስከብራላችሁ ተብሎ መጠየቅ አስፈላጊ ነው። አዎ ብለው እንኳን ዋሽተው እንኳን ቀረጻ ለማድረግ ቢሞክሩ ከላይ ከአስተዳዳሪው ጀምሮ እስከ ዘበኛው ድረስ ይሄ ነገር ማስቆም አስፈላጊ ነበር እንጂ በግዴለሽነት ወይም ዝም ብሎ ምን ችግር አለው ማለት በኋላ ዋጋ አስከፍሎ የአሜሪካ ፊልሞች ላይ እንደምናየው ቤተ መቅደስ ውስጥ የካቶሊክ ወይም ደግሞ የሌላ ቤተ ክርስቲያን ቤተ መቅደስ ውስጥ ገብቶ መሳሪያ እስከ መታኮስ ወይም ደግሞ እስከ መጋደል፣ ሴክስ እስከ ማድረግ የሚመጡ ትዕይንቶች የሚቀረጹት እንደዚህ አይነት ነገሮችን ዛሬ ላይ ችላ በመባላቸው ነውና እባካችሁ እባካችሁ እንደዚህ አይነት መዳፈሮች ለማንም አይጠቅምም። ይህን ቪዲዮ የምታዩ ሰዎች copy link ና share በማድረግ ፊልሙን የሰሩ ሰዎች ጋር እንዲደርስና ወጥተው ይቅርታ እንዲጠይቁ አድርጉ።
የመጀመሪያ ደረጃ ስህተቱ የኛም ነው። ምናልባት ጸሐፊው ማን ይሁን ማን አናቅም፣ የትኛውም እምነት ሊከተል ይችላል። ኦርቶዶክስም ከሆነ እንኳን ጠንከር ያለ ኦርቶዶክሳዊነትን የሚያራምድ ወንድም እህት አይሆንም ጽሁፉን የሚያዘጋጀው። ሁለተኛ እዛ ጋር ያለው እንኳን በፊልም ቀረጻ ላይ መቼስ ኦርቶዶክስ ይኖራል አይደለ? Cinematography ሊሆን ይችላል፣ ካሜራማን ሊሆን ይችላል፣ ዳይሬክተሩ ሊሆን ይችላል፣ አዘጋጅ፣ የተለያዩ ፕሮዲውሰሩም ጨምሮ ሌሎቹ በርከት ያለ ሰዎች ነው በአንድ የፊልም ስራ ላይ የሚሳተፉት። ኦርቶዶክስ ከሆናችሁ ኦርቶዶክሳዊ ስርዓት ሲጣስ እንዴት ነው ዝም የምትሉት? ስህተቱ እኮ የእናንተ ስድስት ሰባት ሆናችሁ የቀረጻችሁት አይደለም። ይኸው ለቀቃችሁት እኮ በ2 ቀን ወደ 200,000 ታይቷል። እንዲህ አይነት ነገር እየተደረገ እንዴት ነው ድፍረት? ለዛው ሱሪ አድርጋ፣ የመጀመሪያ ሱሪ አድርጋ ጸጉሯን ለቃ ሆቴል ለራሱ እንደዚህ ይገባል? ከገቡ በኋላ ነው የተሳለሙት። ራሱ በትኩረት ካያችሁ መጀመሪያ ደረጃ ሲገባ ራሱ ቤት ነው የተገባው፣ በአንዱ በር ነው የተገባው። በር እንኳን የወንዶችና የሴቶች አለ። እሱ እንኳን የተጠበቀ ነው። ሁለተኛ ወደ ቤተ መቅደስ ቀርባለች። ሴት ልጅ እንዲህ ሆና ወደ ቤተ መቅደስ አትቀርብም። ልጅቷ የሌላ እምነት ተከታይ ናት። ማስተማር ስትችሉ፣ አይ ይህ አይቻልም ማለት ስትችሉ ለእናንተ የፊልም ቀረጻ ብላችሁ እንዲህ መዳፈር ጥሩ አይደለም። ይሄ በነገራችን ላይ በዚህ ፊልም ብቻ አይደለም፣ በተለያዩ ፊልሞች ላይም እየተመለከትን ነው የምንገኘው። ስለዚህ ስርዓተ ቤተክርስቲያን ይጠበቅ። በዚህ ጉዳይ ላይ በተለይ አባቶቻችንም በጣም ስርዓት ቢሰራ ጥሩ ነው። ሲፈቀድ መጀመሪያው ነው የፊልም ቀረጻዎች ሲፈቀድ በየትኛውም አጥቢያ ከመፈቀድ በፊት መንበረ ፓትርያርክ ነገሩን ቢመለከት ጥሩ ይመስለኛል። እንደ አንድ ግለሰብ ነው የምናገረው፣ ወይ ደግሞ የሚመለከተው አካል ቢኖር ከዛ ያ ቦታ የኦርቶዶክሳዊ ቦታዎች ላይ መንፈሳዊ ቦታ ቀረጾች ካለ ከዛ በኋላ ወደ ሌሎቹ ቦታዎች እንዲያመራ ቢደረግ ወደሚቀረጽባቸው ቦታዎች። በዛ መካከል ግን ስርዓተ ቤተክርስቲያንን የሚያስጠብቁ አካላት ቢመለከቱ የውስጥ ቀረጻ እንኳን በነገራችን ላይ የውስጥ ቀረጻ ራሱ ይቀረጻል። እንደዚህ ቀልድ የሚሰሩ ስራዎች አሉ። ሰርግ ላይ ራሱ እና በጣም ትኩረት ብንሰጥ የተሻለ ነው። በሰርግ ላይም የተመለከትናቸው አንዳንድ ስራዎች አሉ። ወንድ እየቀረጸ ቤተ መቅደስ ውስጥ ነጠላ ሳያደርግ ይገባል። ወንድ ሆኖ ጸጉሩን ጎፈሬ አድርጎ ገብቶ የሚቀርጹ አሉ፣ ተመልክተናል። ተቀባብቶም ቤተ መቅደስ የሚገቡትንም አይተናል። ስለዚህ ቢያንስ ቤተክርስቲያናችንን እናክበር። የምናከብረው ስናስከብር ነው። ስለዚህ በዚህ ጉዳይ ላይ በጣም በአስቸኳይ ይህንን ፊልም የሰሩ ሰዎች መልስ ቢሰጡና በማህበራዊ ሚዲያ ኦርቶዶክሳውያንም ድምጻችንን ብናሰማ፣ ቤተክርስቲያናችንን ብናስከብር፣ ነገ ሌሎቹ እንዳይነሱ፣ ሌሎቹ ደግሞ መስመር የሳተ እንቅስቃሴ እንዳያደርጉ ልናደርግ ስለምንችል በዚህ ጉዳይ ላይ እንግዲህ ሀሳብ ብትሰጡ ጥሩ ነው። አርቲስቶችን ማንሳታችን ካልቀረ ያው ስራው ወይም እያወራን ያለነው በዚህ ጉዳይ ላይ ስለሆነ ነው። በርካታ አርቲስቶችን እንግዲህ ወደ አውደ ምሕረቱ የመጡ እንደነበረ እናስታውሳለን። መምጣታቸው ባልከፋ ጥሩ ነው። ነገር ግን ከሄዱ በኋላ ያለውስ ነገር ምንድን ነው የሚል የብዙዎቻችን ጥያቄ ነው እና በተለይ አርቲስቶች በዋነኝነት የሚፈለጉት ማስታወቂያዎች እንዲሰሩ፣ ታዋቂነታቸውን ተጠቅሞ የተለያዩ ነገሮችን እንዲያደርጉ ነው እየተደረገ ያለው። በዚህ ጉዳይ ላይ ዲያቆን ዮርዳኖስ እንዲህ ይለናል።
በዚህ ዘመን የቤተ ክርስቲያን አውደ ምሕረት ላይ በደንብ የሚደመጡ አርቲስቶች ናቸው፣ አባቶቻችን ናቸው። ተናገሩ። አርቲስቶች። አንድ ወንድም ምን ሲል ሰማሁት? ገዳም ጉዞ ተባለና ሊቃውንት አሉ፣ አርቲስቶች አሉ። የፊልም አክተሮች ማለት ናቸው። እነዚህ ኮሜዲያን ምናምን የሚባሉ ሰዎች ስም ብጠራ ታውቋቸዋላችሁ፣ አያስፈልግም ለጊዜው። ከዛ የቤተ ክርስቲያኑ መድረክ ገዳሙ መድረክ ላይ ተደረሰና መድረክ መሪ ተብሎ የቆመው ሰው ምንድን ነው? ኮሜዲያን ነው። ኮሜዲያን ምናልባትም በቤተ ክርስቲያን በእግዚአብሔር ጭምር የሚቀልድ ማለት ነው። ቤተ ክርስቲያን ላይ ሲዛበት ይቆይና ከዛ ቤተክርስቲያን ሄዶ መድረክ ይሰጠዋል። ከዛ ሰው ሳቁ ምናምን መሳቅ። ከዛ ማን ቢጋበዝ ነው ሌላኛዋን አርቲስት መድረክ ላይ ንግግር አድርጊ ተብላ ሴቲቱ ልብ በሉ ሄደች። እሷ አስተናገር ሰዓቱ ላይ ያልቅ ትንሽ ደቂቃ ሲቀረው መቼስ አለ አይደለም አደረጉ ለመባል ሊቅ የብሉይና የአዲስ መምህር ናቸው። እንግዲህ ለ10 ደቂቃ ስብከት ይሰጡልናል አይደለም? ቸር መድኃኒዓለም እኛ እኮ እድለኞች ነን። ሙሉ መድረክ ለትምህርት ነው። አርቲስት ነሽ ምንድን ነሽ የለም። መጥተው እንዲማሩ ግን እንፈቅዳለን። ንስሐ እንዲገቡ እንተባበራለን። መድረክ እንዲቆሙ ግን አንፈቅድም። ምክንያቱም አንድ ሰው ሁለት ነገር ሊያምረው አይገባም። የኃጢአትን ስራ እንደ ንግድ እየጣፈጠው እየሰራ መድረክ ላይ መቆም አይችልም። መጀመሪያውኑ ከኃጢአት የመጣ ሰው ተነሳሂ ሆኖ ከታች ነው እንጂ መድረክ ላይ መቆም አይችልም። ከዛ ሊቁ ሊያስተምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲሉ ህዝቡ ግልብጥ ወጥቶ ሄደ። አስጠላው። እንዴ እንዴ! በኮሜዲያኖቹ ይሳቅ ወይስ የብሉይ አዲስ መምህር ምን ሊያደርጉለት አይደለም? እንዴት ዋላችሁ? ይገባችኋል? ግን የምናገረው ይኸውላችሁ እግዚአብሔር ከኛ የራቀበትን ቤተክርስቲያን ሃይማኖታችን የተዋረደበትን ምክንያት ወቆት ቤተክርስቲያናችን ላይ እግዚአብሔር ያደረባቸውን አውርደን ሰይጣን ያደረባቸውን እያነገስን ነው የተቸገርነው። ለዛ ነው ወረሰይከ መክፈልተከ ምስለ ዘማውያን። አብዛኞቹ art በምንለው ህይወት ውስጥ የሚኖሩት በግልጽ መነጋገር ስላለብን ነው። አብዛኞቹ በዝሙት ሰዎችን የሚያጠምዱ ናቸው። ተውትና ተውትና ለፊልም ለሙዚቃ ለምን ማስታወቂያ ተብሎ የሚነሱትን ፎቶ አይታችሁታል? ንገሩኝ እንጂ። ለምሳሌ ሰሞኑን መታከራከር አንዲት ዘፋኝ አለች አይደለም? እቺ ዘፋኝ ለፊልሙ ማስታወቂያ በላይ ሰራችውን አይታችሁታል? ጡቷን ዘማናት አይደለችም? ናት። በተግባር እኔ በግልጽ ልንገራችሁ፣ ግለሰብ እየተናገርኩ አይደለም። አንዲት ሴት ጡቷን ገልጣ ካሳየች ምንድን ነው ስሟ? ዘማነች። ጥፍሮቿን አይታችኋል? ያጋንንት ጥፍር ይመስላል። ሌላ በጣም ብዙ ኮተት አለ ውስጡ ላይ። ሌሎች ሰዎችም እገሌ እገሌ ብዬ ስም ብጠራ በቤተክርስቲያን እንደ ትልቅ ሰው የምታዩቸው መድረክ የምትሰጧቸው ራቁታቸውን ነው ፎቶ ተነስተው የሚለጥፉ። እኔ አዝናለሁ። ለዛ ነው ወረሰይከ መክፈልተከ ምስለ ዘማውያን። እንዲያውም እኮ በጸሎተ ሐሙስ ለማን ነው ይሄ ነገር? በጣዕመ ዜማ ለይሁዳ ይነገራል። ጸሎተ ሐሙስ በክብሪቲው ሰዓት ላይ ክብሪቲ ዕጣነ ሞገር የሚቀርብበት ቅዳሴ ሰዓት ላይ እቺ ነገር ለምንት ለከ ትነግር ግን ሊቃውንት ይሏታል። አዎ፣ እመኒ ርኢከ ሰራቄ ትረውጽ ምስሌሁ ያለው ይሁዳነት ስለሆነ አንድ አገልጋይ ይሁዳም አገልጋይ ነኝ ባይ ነው። ነገር ግን ለገንዘብ ሲል ፈጣሪውን የሸጠ ነው። ገንዘብና ዝና ፍለጋ ሊቃውንትን ትተህ ዘመነኛ የዝሙት አሽከሮች ጋር የምትኖር ከሆነ ምርጫ ያንተ ነው። አዝናለሁኝ። ለምን እንደሆነ ታውቃላችሁ? ይህንን ትምህርት ከሚጠቀምበት እችን ቆርጦ ወስዶ ይሄው እንዲህ ያላቸው እንትናን ሲል እኮ ነው እንትናን ሲል እኮ ነው ይውልልሃል። በል እንደፈለግ በል። እውነቱ ግን ይሄ ነው።
እዚህ ጉዳይ ላይ አሁን እኛ ይሄንን ስንል በጣም አውቀን አይደለም፣ እውነት ለመናገር ግን እንደው ነገሮቹ ቀጥታ በእርግጥ የእኛም ዘመን ትውልድ ነው እንደዚህ እያደረግን ያለን። እኛም አርቲስቶችን ነው የምንመለከተው የምናያቸው። ለዛም ነው እነሱ መቅረባቸው ባልከፋ መምጣታቸው ባልከፋ፣ ነገር ግን ደግሞ ተመልሶ የሚሄዱበትን ነገር ከሄዱ በኋላ ደግሞ የሚያደርጉትን ነገሮች የተመለከትን ስለሆነ እንደው አባቶቻችን እስከ መጨረሻው ድረስ ትኩረት ሰጥተን ብንሄድ ብንመለከት፣ ምክንያቱም በዓል ሲመጣ መመልከት ነው። በዓል ሲመጣ እነሱ ማን እንደሆኑ አብዛኞቻቸው ዘፈን ላይ ተጋብዘው የዘፈን እንትኖችን ሲያስተዋውቁ እንመለከታቸዋል። እነሱን ደግሞ በዓል ንግስ ደግሞ ሲመጣ አምጥተን ደግሞ መድረክ ላይ ያወጣን ነውና በጣም ትኩረት ይደረግ። በጣም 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 እንደዚህ አይነት ነገሮች ላይ ትኩረት እናድርግ የሚል መልእክት ለማስተላለፍ እንወዳለን። እንግዲህ ቪዲዮቻችንን እየጨረስን ነው የምንገኘው። እስኪ ስለዚህኛው ምን ያህሎቻችን ይህንን ነገር እናውቃለን?
የእመቤታችን የፍልሰቷ ነገር፣ የእመቤታችን የረፍቷን ነገር፣ የእመቤታችን ከጌታችን እርገትና ከጰራቅሊጦስ በኋላ የነበራትን ሕይወት የተመለከተው ታሪክ እንዴት ተጻፈ፣ እንዴት ተገኘ? ቅድም መምህር የነገሩን ምስክሮቹን ነው። እነዚህ መጻሕፍት የተጻፉት ከ12ቱ ሐዋርያት አንዱ የሆነው የኢየሩሳሌም ሊቀ ጳጳስ ሆኖ እስከ ረፍቱ ድረስ በኢየሩሳሌም የነበረው የጌታ ወንድም ተብሎ የሚታወቀው ቅዱስ ያዕቆብ ነው የጻፈው የእመቤታችንን ታሪክ። ወደኋላ የነበረውንም ወደፊት ከሐዋርያት በኋላ የነበረውንም ይሄን ታሪክ በሚገባ ጽፎልናል። ስደቷን አሁን ግብጽ ብትሄዱ እመቤታችን የተሰደደችበት፣ ውሃ የጠጣችበት፣ ያረፈችበት፣ ተአምራት ያደረገችባቸው ቦታዎች በሙሉ ተጽፈው ታገኛላችሁ። ይሄ ምንድነው? ያለ ታሪክ ያለ ምንጭ ይህን ሁሉ እምነትና ይህን ሁሉ ትውፊት ልንቀበል አንችልም። እኛ ሞኞች አይደለን። ያለ ምንጭ ልንከተልና ልናስተምር አንችልም። ከዚያ በኋላ ከሐዋርያት ጋር የነበራትን እረፍቷ እንዴት እንደነበር፣ ከእረፍቷ በኋላ ለምሳሌ ቅዱስ ቶማስን በዚህች ዕለት ሐዋርያት ከዓመት በኋላ ማለት ነው ሐዋርያት ያገኙትን ጸጋና በረከት እንዴት እንዳገኘ እንዴት እንደሆነ ይህን ሁሉ በደንብ አድርጎ የጻፈው ቅዱስ ያዕቆብ ነው። ይሄም የያዕቆብ ያው እንደ ወንጌል የሚቆጠር የያዕቆብ መጽሐፍ ፕሮቶ ኤቫንጌሊየም ይባላል። ቅዱስ ያዕቆብ የጻፈው መጽሐፍ ነው። እንግዲህ ይሄንን መሰረት አድርጎ ሌሎቹም ብዙ ታሪኮች አሁን ዛሬ የምናከብረው ጥያቄ የተጠየቀው ስለ ረፍቷ ስለ ፍልሰቷ ያለውን ነው። ከዚያ ውጪ ሌላ በጣም ብዙ ታሪኮች ያዕቆብ ጽፎልናል። ወስብሐት ለእግዚአብሔር።
የኛ ቤተ ክርስቲያን መሰረት አላት የምንለው ምክንያታዊ ሆነን ምክንያት ሳንይዝ ምክንያታዊ ሳንሆን አንዳች የምናደርገው ነገር የለም። እስኪ ወደ መጨረሻ መረጃችን እያመራን ነው። ከመጽሐፍ ቅዱስና ከቤተ ክርስቲያን ቀድሞ የተገኘ የትኛው ነው የሚለውን ላሳያችሁ።
ቤተክርስቲያን ከመጽሐፍ ቅዱስ አይደለም የተገኘችው። እየሰማችሁ ነው። ቤተክርስቲያን ከምን አይደለም? ከመጽሐፍ ቅዱስ አይደለም የተገኘችው። ከቤተ ክርስቲያን የተገኘው መጽሐፍ ቅዱስ ነው። እየሰማችሁ ነው። መጽሐፍ ቅዱስ ከቤተ ክርስቲያን ተገኝቷል እንጂ ቤተ ክርስቲያን ከመጽሐፍ ቅዱስ አይደለም የተገኘችው። መጽሐፍ ቅዱስን የጻፈችው ቤተ ክርስቲያን ነው። ቤተ ክርስቲያን የተገኘችው ከጌታ ጎን ነው። ከማን ጎን? ከጌታ ጎን ነው። ከክርስቶስ ጎን ነው። ዕለተ ዓርብ ላይ ቀኙን በጦር ሲወጋ ደምና ውሃ እንደወጣ ታስታውሳላችሁ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 28 ጀምሮ ጌታ ተጠማው ብሎ ነው የሞተው። ተጠማው ብሎ ሲሞት ለንጊኖስ መጥቶ ነፍሱ ከስጋው ከተለየ በኋላ በጦር ወግቶታል። ያን ጊዜ ቤተክርስቲያኗ ተወልዳለች። ክብርና ምስጋና ለአምላካችን ይሁን። ከቁስል ነው የተወለድከው፣ ከቁስል ነው የወጣኸው፣ ከጌታ ጎንን ዳግሚት ሔዋን ማለት ትርጉሙ ይሄ ነው። ሁለተኛ ሔዋን ማለት ይሄ ነው። ቤተክርስቲያን ሁለተኛ ሔዋን ተብላ ትጠራለች። ስለዚህ መጽሐፍ ቅዱስ ከቤተክርስቲያን የተገኘ እንጂ ቤተክርስቲያን ከመጽሐፍ ቅዱስ የተገኘ አይደለም። ወይ ደግሞ ምን ማለት ነው? በሌላ አባባል መጽሐፍ ቅዱስን ቤተክርስቲያን ሰንዳ አስቀምጠዋለች፣ ጽፋ አስቀምጠዋለች። ራሷ ነች መለኮታዊውን ሰነድ አዘጋጅታ ያስቀመጠችው ቤተክርስቲያን ነው። ቤተክርስቲያን መጽሐፍ ቅዱስን ጽፋ፣ ግብረ ሐዋርያትን ጽፋ፣ መልእክታቱን ጽፋ ሰንዳ በክብር እንዳስቀመጠች ሁሉ ገድላትንና ድርሳናትን ቅድስት ቤተክርስቲያን ጽፋ አስቀምጣልናለች። ክብርና ምስጋና ለአምላካችን ይሁን።
ቅዱሳን በየጊዜው ይነሳሉ። እኔ ይገርመኛል። ቅዱስ ጴጥሮስን እኮ የሐዋርያት ሥራ ምዕራፍ 5 ከቁጥር 12 ጀምሮ ስትመለከቱ በጥላው ፈወሰ ይላል። ይደንቀኛል። ክርስቶስ በጥላው ፈወሰ የሚል በየትኛውም ስፍራ አታገኙ። ስለማይችል ግን አይደለም። ለሐዋርያት የተወላቸዋል። ጌታ በአምላካዊ ቃሉ እንዲህ ብሎ ቃል ገብቶላቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ ዘየአምን ብየ፣ የሚያምንብኝ፣ ግብረ ዘአነ እገብር ውእቱ ይገብር ወዘየዐቢ እምኔሁ ይገብር፣ እኔ የምሰራውን ስራ እሱ ይሰራል ይልና እኔ ከማደርገው በላይ ይላል። ነፍሳትን ከሲኦል የሚያወጡ ቅዱሳን አሉ። ደስ ይበላችሁ፣ እግዚአብሔርን አመስግኑ።
የተወደዳችሁ ቤተሰቦቻችን የዛሬ መረጃዎቻችን እነዚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል፣ ይለውጧችኋል፣ ወደ ከበረችቷ መቅደስ ያቀርቧችኋል ብለን የምናስባቸውን ከተለያዩ ዓለማት ከተለያዩ ክፍሎች የሰበሰብናቸውን ቪዲዮዎች እንዲህ ባለ መልኩ አቀረብን። ወንድማችሁ እኔ ልዑል ነኝ። በየቀኑ ሁለት ጊዜ ቪዲዮችን ወደ እናንተ እናቀርባለን። Like ኣችሁ ያንሳል። ሀሳብ አስተያየት ከኛ ቤት በነፃነት ነው። በየቀኑ ሁለት መረጃዎችን ለማግኘት ታዲያ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጫጭር ዜናዎችን፣ መረጃዎችን ማግኘት ሻታችሁ እንግዲያውስ የቲክቶኩን platform ተጠቀሙ። የፌስቡክ እና የቴሌግራም መረጃዎችንም ማግኘት ትችላላችሁ። ይህንን ሁሉ ታዲያ ምን ብለን እናገኝ ደግሞ ካላችሁ ያሮስ ሚዲያ ብላችሁ ታገኛላችሁ። በሌላ የቪዲዮ መረጃ የምንመለስ ነው የሚሆነው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።